እንደምናላችሁ ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ዋና ዋና ዜናዎቹን በማስቀደም እንጀምራለን። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በሆሳዕና ከተማ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን አስመልክቶ የጽዳት ዘመቻ ተካሄደ። በሀገር አቀፍ ደረጃ የበርካቶችን ሕይወት እየቀጠፈ ያለውን የማህፀን በር ጫፍ ካንሰር ለመከላከል የተጀመረው ክትባት ውጤታማ እንዲሆን ሁሉም በጋራ ሊረባረብ እንደሚገባ የሀዲያ ዞን ጤና መምሪያ አሳሰበ። የብሔር ብሔረሰቦችና ሕዝቦች ቀን ኢትዮጵያውያን የበለጠ እንዲቀራረቡና ህብረ ብሔራዊ አንድነታቸው እንዲጠናከር የሚያደርግ መሆኑን የጋርዱላ ዞን ዋና አስተዳዳሪ አቶ ብርሃኑ ኩናሎ ገለጹ። በዝርዝር ወደምንመለከታቸው ዜናዎች እናልፋለን። ከዜናዎቹ ጋር ዘሪቱ ኤልያስ ነኝ። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በሆሳዕና ከተማ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን አስመልክቶ የጽዳት ዘመቻ ተካሂዷል። ቤተልሔም ደመቀ ተጨማሪ አላት።
በዕለቱም የከተማው ማህበረሰብ በነቂስ ወጥቶ የጽዳት ዘመቻ የተሳተፈ ሲሆን፣ በጽዳት ዘመቻው ላይ ተገኝተው መልእክታቸውን ያስተላለፉት የማዕከላዊ ኢትዮጵያ ክልል የሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ኤልሳቤጥ ሽመልስ የአካባቢን ጽዳት መጠበቅ የሁሉም ማህበረሰብ ግዴታ ነው ብለዋል። ጽዳት መጠበቅ የሰው ልጅ የመኖር ህልውና ጉዳይ ነው ያሉት ወይዘሮ ኤልሳቤጥ የአካባቢን ጽዳት መጠበቅ የአካባቢን ብክለትና የበሽታ ስርጭትን በዘላቂነት ለመከላከል ያግዛልን ብለዋል። ከብክለትና ቆሻሻ የጸዳ አካባቢን ለመፍጠር የህብረተሰብ ጽዳት ባህልን በማሳደግ ምቹና ማራኪ አካባቢን ለመፍጠር መስራት የሁሉም ማህበረሰብ ግዴታ ነው ሲሉ ወይዘሮ ኤልሳቤጥ አሳስበዋል። በዘመቻው ተገኝተው መልእክታቸውን ያስተላለፉት የዞኑ የብልጽግና ፓርቲ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ይርጋ ሀንዲሶ በበኩላቸው የዚህ የጽዳቱ ዋና ዓላማ የመርሃ ግብር መሟላት ላይ ብቻ ሳይሆን በኢኮኖሚ፣ በማህበራዊና ፖለቲካዊ ተሳትፎች ግንባር ቀደም ሚና በመጫወት የሀሳብ ልዕልና ያለው ሞጋች የህብረተሰብ አደረጃጀቶችን ማጠናከር መሆኑን አንስተዋል። አካባቢ ማጽዳት የሰው ልጅ የስልጣኔ መገለጫ ነው ያሉት አቶ ይርጋ ከግለሰብ አልፎ ለአካባቢ ጽዳት ኃላፊነት የሚሰማው ማህበረሰብን በመፍጠር አካባቢን የቱሪስት መዳረሻ በማድረግ የኢኮኖሚ ተጠቃሚነትን በቀጣይነት ለማረጋገጥ በተጠናከረ መልኩ መስራት እንደሚጠበቅባቸው ገልጸዋል። አካባቢን ማጽዳት ማህበረሰባዊ ኃላፊነትን መወጣት መሆኑን በማስገንዘብ በአካባቢው ጽዳት ላይ የተጀመረው ተሞክሮ በሌሎች ልማታዊ ዘርፎች ላይም በማጠናከር በዞኑ በሁሉም አካባቢዎች ላይ ሁለንተናዊ ብልጽግናን እውን ለማድረግ ሁላችንም የበኩላችንን ቁርጠኝነት መወጣት ይኖርብናል ሲሉ ኃላፊው አክለዋል። አካባቢን የማጽዳት ስራ የተወሰኑ አካላት ብቻ ሳይሆን የሁሉም ማህበረሰብ የዘውትር ተግባር መሆኑን ሁሉም ማህበረሰብ ከግንዛቤ ውስጥ በማስገባት የጽዳት ዘመቻ ተጠናክሮ መቀጠል እንዳለበት አቶ ይርጋ መልእክታቸውን አስተላልፈዋል። በዘመቻው ላይ የተገኙት የሆሳዕና ከተማ ብልጽግና ጽሕፈት ቤት ኃላፊ አቶ ተሻለ ደቦጭ በበኩላቸው በዓሉን ምክንያት በማድረግ ከተማውን ጽዱና ውብ ለማድረግ ሁሉም የከተማ ነዋሪ ማህበረሰብ ሁለንተናዊ ተግባራት ላይ በመሳተፍ የበኩላቸውን ድርሻ ሊወጡ እንደሚገባም አሳስበዋል። አክለውም ምቹና ተስማሚ አካባቢን ከመፍጠር በተጨማሪ ጤናማና ንቁ ትውልድ ለመፍጠር የሚያግዝ በመሆኑ ሁሉም ለአካባቢው ውበት ጥረት በማድረግ የበኩሉን ኃላፊነት መወጣት እንዳለበት በማሳሰብ ህብረተሰቡ በራሱ ተነሳሽነት በየጊዜው ሊያከናውነው የሚገባ ተግባር ነው ሲሉም ገልጸዋል። በጽዳት ዘመቻ ላይ የክልል፣ የዞን፣ የከተማ አስተዳደር፣ የሌሞ ወረዳና የስድስቱም ቀበሌያት አመራሮች፣ የወጣት አደረጃጀቶችና ሌሎች ባለድርሻ አካላት መሳተፋቸውን ከዞንና ከተማ አስተዳደሩ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል።
በሀገር አቀፍ ደረጃ የበርካቶችን ሕይወት እየቀጠፈ ያለውን የማህፀን በር ጫፍ ካንሰር ለመከላከል የተጀመረው ክትባት ውጤታማ እንዲሆን ሁሉም በጋራ ሊረባረብ እንደሚገባ የሀዲያ ዞን ጤና መምሪያ አሳሰበ። ለምለም ኢዩኤል።
የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ በማስጀመሪያው መርሃ ግብር ተገኝተው እንደተናገሩት የማህጸን በር ጫፍ ካንሰር በሴቶች ላይ ከሚከሰተው ከጡት ካንሰር ቀጥሎ ገዳይ በሽታ መሆኑን ተናግረው እንደ ክልልም ብሎም እንደ ዞን የማህጸን በር ጫፍ ካንሰርን ለመከላከል ቅድመ መከላከያ ክትባት የመስጠት ዘመቻ ለማድረግ ቅድመ ዝግጅት መደረጉን ተናግረዋል። የማህጸን በር ጫፍ ካንሰር ክትባቱ እድሜያቸው ከ9 እስከ 14 የእድሜ ክልል ውስጥ ለሚገኙ ልጃገረዶች እንደሚሰጥና ክትባቱ በትምህርት ቤት ጊዜያዊ ክትባት መስጫዎች በማዘጋጀትና በሃይማኖት ተቋማት እንደሚሰጥ ገልጸዋል።
ጡት ካንሰር ቀጥሎ ገዳይ የሆነ ካንሰር ነው ማለት ነው፣ በሴቶች ላይ ማለት ነው። ከዚህ ጋር ተያይዞ ያው አንገብጋቢም ስለሆነ የህብረተሰብ አብዛኛው ክፍልም ሴቶች እንደመሆናቸው መጠን የበሽታው መተላለፊያ መንገዱ የተለያየ ስለሆነ እንደ ክልል launching እና በቅድመ ዝግጅት ምዕራፍ orientation መድረኮች ነበሩ። ወደ ዞናዊ ስናደርግ ደግሞ ከሁሉም ወረዳ አስተዳደሮች ጋር፣ ከሁሉም ወረዳ ከ17ቱ፣ ከ13ቱ ወረዳና ከሰባቱ ከተማ አስተዳደር ጋር orientation መድረክ ነበረን። እዛ ላይ አስተዳደሮች፣ ጤና ጽሕፈት ቤት ኃላፊዎች፣ የእናቶችና የህጻናት አስተባባሪ፣ ሌሎችም ባለድርሻ አካላት በተገኙበት ከትምህርት ጽሕፈት ቤትም ሁሉም መዋቅር ላይ፣ 20ው መዋቅር ላይ ያለው ትምህርት ጽሕፈት ቤት ባለሙያዎችንም ጭምር ጠርተን orientation ሰጥተን ጀምረናል። ህጻናቶች አንዱ ሲወጋ አንዱን አይቶ የመበርገግ ነገር ስለሚኖር ከዚህ ፊት ከነበረው gap መነሻ በማድረግ ከየ class ኡ ተራ በተራ እየወጡ መከተብ እንዳለባቸው የቅድመ ዝግጅታችን አካል ሆኖ ያው ለዚህ ክትባት የሚያስፈልገውን ግብዓት ቀድሞ ከዛሬ በፊት ባሉ ቀናቶች የዞናችንን population ታሳቢ በማድረግ ከ9 እስከ 14 ዓመት ያሉትን target ኣችንን ታሳቢ በማድረግ ሰርተናል ማለት ነው። እነዚህ ደግሞ ህጻናቶች አብዛኛው ትውልድን የሚያስቀጥሉ ናቸውና ከተለያየ በሽታና ከተለያየ exposure ነጻ የሚሆኑበት እድሜ ስለሆነ እነዚህን ህጻናቶች የት የት ልናገኝ እንችላለን ብለን ካሰብናቸው area ዎች አንዱ ትምህርት ቤት ነው እና ሌላው community ውስጥ ነው። ጊዜያዊ የክትባት መስጫ ቦታዎችን አቋቁመን ለመስጠት ነው የቅድመ ዝግጅት ምዕራፋችን።
ክትባቱ መንግስት ህብረተሰቡን ታሳቢ ባደረገ መልኩ ያቀረበ ክትባት ስለሆነ ህብረተሰቡ ካላስፈላጊ አሉባልታ በመውጣት እድሜያቸው ለክትባት የደረሱ ሴት ልጃገረዶች ክትባቱን እንዲወስዱ መልእክት አስተላልፈዋል።
ክትባቱ አንደኛ በውድ ብር ነው ተገዝቶ የሚመጣው። ሁለተኛ ካንሰር እንደምታውቁት በቃ ካንሰር ነው እና ገዳይ በሽታ ነው። ስለዚህ የአስተሳሰብ የአመለካከት ችግር እንዳይኖር ልጆቻቸውን እንዲያስከትቡ።
የሀዲያ ዞን የእናቶችና ህጻናት ጤና እና ስርዓተ ምግብ አገልግሎት ዳይሬክቶሬት ዳይሬክተር አቶ ተሻለ መኔቦ በበኩላቸው የማህጸን በር ጫፍ ካንሰር የክትባት ዘመቻ በሀገር አቀፍ ደረጃ በሁሉም አካባቢ እንደሚሰጥ ገልጸው ሁሉም ክትባት መውሰድ ያለባቸው ልጃገረዶች ክትባቱን መውሰድ እንዳለባቸው ተናግረዋል።
ሁሉም ትምህርት ቤቶች በጽህፈት ቤቶቻቸው አማካይነት ለርዕሰ መምህራን orientation እንዲሰጥ አድርገናል። ይህን orientation ባገኙት መሰረት እያንዳንዱ ትምህርት ቤት ከ9 እስከ 14 ዓመት እድሜ ያላቸውን የመለየት ስራ በሁሉም አካባቢ እንዲሰራ አድርገናል። ከትምህርት ቤት ውጪም ያሉ ከ9 እስከ 14 ዓመት እድሜ ያላቸው ክትባቱን ማግኘት ስለሚያስፈልግ በጤና ኤክስቴንሽኖቻቸው አማካይነት የመለየት ስራ ሰርተን ሁሉ አካባቢ ዝግጅቱ በዛ አይነት ተጠናቋል።
የሌሞ ወረዳ ምክትል አስተዳዳሪና የወረዳው የጤና ጽሕፈት ቤት ኃላፊ አቶ አዲሴ ይፋ በበኩላቸው የማህጸን በር ጫፍ ካንሰር ቅድመ መከላከል የክትባት ዘመቻ ከህዳር 9 እስከ ህዳር 13 እንደሚሰጥ ገልጸው በወረዳው በሚገኙ በ48 ትምህርት ቤቶች ውስጥ እድሜያቸው ከ9 እስከ 14 የሚሆኑ ልጃገረዶች የሚከተቡ እንደሆነ ተናግረዋል። ለዚህም ከ15 ሺህ በላይ ልጃገረዶች ክትባቱን ተደራሽ ለማድረግ እየተሰራ እንደሆነ ገልጸዋል።
በወረዳችን ቢያንስ 48 ያህል ትምህርት ቤቶች አሉ። በዚህ በ48ቱም ያህል ትምህርት ቤቶች ላይ እድሜያቸው ከ9 እስከ 14 የሞላቸው ልጃገረዶች የሚከተቡበት ነው። በቁጥር ስናሰላ ወደ ከ15 ሺህ በላይ ሴት ልጃገረዶችን ነው የምንከትበው። ስለዚህ ይሄ ክትባት የቅድመ መከላከል ነው። የማህፀን ጫፍ ካንሰርን ቅድመ መከላከል ነው። ያው የማህፀን ጫፍ ካንሰር ከጡት ካንሰር ቀጥሎ ሁለተኛው እናቶችን ገዳይ ነውና ስለዚህ ይሄን የቅድመ መከላከል ወደፊት እናት የሚሆኑ ወጣቶች ናቸው። እናት በሚሆኑበት ሰዓት የዚህ የማህፀን ጫፍ ካንሰር እንዳያጠቃቸው የሚከላከል ክትባት ነው እየተሰጠ ያለው።
ይህ ክትባት ቅድመ መከላከል እንደሆነ አንስተው ወደፊት ልጃገረዶች እናት በሚሆኑበት ሰዓት የማህፀን በር ጫፍ ካንሰር እንዳያጠቃቸው ለመከላከል የሚረዳ እንደሆነም ተናግረዋል። የማህፀን በር ጫፍ ካንሰር ገዳይ መሆኑን ያነሱት አቶ አዲሴ ይህንን በሽታ ለመከላከል ሁሉም ባለድርሻ አካላት በጋራ መስራት እንዳለባቸው ተናግረዋል።
ሁሉም ባለድርሻ በጋራ መስራት አለብን። ወላጆች፣ የትምህርት ቤት ማህበረሰብ፣ እኛም ጤና ባለሙያዎች እንዲሁም አመራሩም ሁሉም በጋራ ተረባርበን ለኛ የመጣልንን አጠቃላይ የክትባት መጠን ለታላሚዎች ማለትም እድሜያቸው ከ9 እስከ 14 ለሞላቸው በተቀመጠው ቀን ውስጥ መስጠት እንድንችል መረባረብን ይጠይቃል።
በማዕከላዊ ኢትዮጵያ ክልል ጥራት ያለው የጤና አገልግሎት ተደራሽ ለማድረግ ሁሉም ባለድርሻ አካላት ተቀናጅተው ሊሰሩ እንደሚገባ ተመለከተ። በክልሉ በስልጤ ዞን ምስራቅ አዘርነት በርበሬ ወረዳ የቂልጦ የመጀመሪያ ደረጃ ሆስፒታል ተመርቆ ለአገልግሎት ክፍት ተደርጓል። ዝናቡ ዘኪዮስ።
በመርሃ ግብሩ ላይ የተገኙት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን በወቅቱ እንደተናገሩት የጤና ተቋማትን ተደራሽ ማድረግ ጤናማና አምራች የሆኑ ዜጎችን በማፍራት ረገድ ያለው ሚና ከፍተኛ ነው። በተለይም በክልሉ የጤና አገልግሎትን ተደራሽ በማድረግ ረገድ የሚመለከታቸው አካላት ተቀናጅተው መስራት እንዳለባቸው አስገንዝበዋል። በአካባቢው በህብረተሰብ ተሳትፎ የተጀመሩ የልማት ስራዎችን አጠናክሮ በማስቀጠል የህብረተሰቡን ተጠቃሚነት ማረጋገጥ እንደሚገባም አሳስበዋል።
አካባቢ የሆስፒታል መሰራቱ ትልቅ ፋይዳ አለው። የዚህኛው ወረዳ ብቻ ሳይሆን የጤና ችግር፣ የተቋማት አለመሟላት ሌላም ቦታ አለ። በሚቀጥለው የሳንኩራ ያለውን በተመሳሳይ ማገዝ አለብን። ስልጤ ወረዳም ላይ የመናኸሪያ አካባቢ ያለም በቀደም ሄደን አይተነዋል፣ ባዶ ነው ያለው። አንዴ ማገዝ ስለጀመርን እየተጋገዝን ሁሉም ቦታ ያለውን ችግር በጋራ መፍታት መቻል አለብን።
የክልሉ ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ በክልሉ ጥራት ያለው የጤና አገልግሎት ተደራሽ በማድረግ ለዜጎች ሁለንተናዊ ተጠቃሚነት መረጋገጥ ትኩረት አግኝቷልም ብለዋል። በጤናው ዘርፍ ህብረተሰቡ የሚፈልገውን አገልግሎት ውጤታማ ለማድረግ የህብረተሰቡን ተሳትፎ የሚፈልግ በመሆኑ በዚህ ላይ በትኩረት እንደሚሰራም ተናግረዋል። በስልጤ ዞንም ማህበረሰቡ አካባቢውን ለማልማት ከመንግስት ጎን በመሆን እያደረገ ያለው የነቃ ተሳትፎ በጤናው ዘርፍም መቀጠል እንዳለበት አስገንዝበዋል።
የጤና አገልግሎት መሻሻል በተለይም እንደ ዓለም የአየር ንብረት ለውጥ እያመጣ ያለውን ተግዳሮት ለመቋቋም ካሁኑ ዝግጅት ማድረግ ይፈልጋል። እንዲሁም አገራችን ኢትዮጵያ ብልጽግናን እውን ለማድረግ ራዕይ ሰንቃ እየሰራች ነው ያለችው። ይህ ብልጽግናም ደግሞ እውን መሆን የሚችለው የሕዝባችን ጤና መጠበቅ ሲችል ነው። በመሆኑም ይህንን የሕዝባችንን ተሳትፎ ይበልጥ እያጠናከርን መሄድ አስፈላጊ ይሆናል ማለት ነው።
የክልሉ ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ እንደገለጹት በክልሉ የመጀመሪያ ደረጃ ሆስፒታሎችን ተደራሽ ለማድረግ እየተሰራ ይገኛል ብለዋል። ዛሬ ለአገልግሎት የበቃው ሆስፒታልም ጠቀሜታው የጎላ መሆኑን አንስተው ለሆስፒታሉ ግንባታ የበኩላቸውን አስተዋጽኦ ላበረከቱ አካላት ምስጋናቸውን አቅርበዋል። ሆስፒታሉን ውጤታማ ለማድረግ የክልሉ መንግስት 600 ሺህ ብር የሚያወጣ መድኃኒት ማቅረቡን ጠቁመው ወደፊትም ተገቢውን ድጋፍ በቀጣይነት እንደሚያደርግ አመላክተዋል።
የክልሉ መንግስት ከ74 ሚሊዮን ብር በላይ ወጪ አውጥቶ ግንባታ ያስገነባውን የሕክምና ቁሳቁስ አቅርቦት በተለያየ ምክንያት የዘገየው ህዝቡና ባለሀብቱ፣ የአካባቢ ተወላጆች በተለያየ ቦታ በመንግስት ስራና ኃላፊነት ያሉት ተባብረው ለአገልግሎት እንዲያበቃ ቁሳቁስን ያሟሉ በመሆኑ በሀገርም በክልልም ደረጃ አርአያ የሆነ ህዝብ ነውና በክልሉ ጤና ቢሮና ቀጣይ አገልግሎቱን በሚያገኘው ህዝብ ስም ምስጋና እንድታቀርቡልኝ ጠይቃለሁ።
የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ ከመንግስት ድጋፍ በተጨማሪ ህብረተሰቡን በማሳተፍ የጤና ተቋማትን የግብዓት እጥረት ለመቅረፍ ጥረት እየተደረገ ነው ብለዋል። በቀጣይም ከማህበረሰቡ የሚነሱ ፍትሐዊ የጤና አገልግሎት ተደራሽነትና ሌሎች ተያያዥ ችግሮችን ለመፍታት የዞኑ አስተዳደር እንደሚሰራም ገልጸዋል።
ቀጣይም በህብረተሰቡ የሚነሱ ከፍላጎት የሚመነጩና እንዲሁም በጤና ተቋማት ከአገልግሎት አሰጣጥ አንጻር የሚነሱብን ችግሮች ለመፍታት፣ ለተወሳሰቡ ጤና ችግሮች የሚያጋልጡን የወባ በሽታና በተለይ ከስነ ምግብ ስርዓት ጋር ያሉብንን ክፍተቶች በማሟላት እንዲሁም የእናቶችና የህፃናት ጤና እንክብካቤን በማሳደግ ላይ ትኩረት ሰጥተን የምንሰራ ይሆናል።
በመርሃ ግብሩ ላይ የተገኙት የስራና ክህሎት ሚኒስተር ሙፈሪያት ካሚል፣ የክልሉ ምክር ቤት ዋና አፈ ጉባኤ ፋጤ ሰርሞሎን ጨምሮ የፌዴራል፣ የክልልና የዞኑ ከፍተኛ አመራር አባላት ተሳትፈዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።
የብሔር ብሔረሰቦችና ሕዝቦች ቀን ኢትዮጵያውያን የበለጠ እንዲቀራረቡና ህብረ ብሔራዊ አንድነታቸው እንዲጠናከር የሚያደርግ መሆኑን የጋርዱላ ዞን ዋና አስተዳዳሪ አቶ ብርሃኑ ኩናሎ ተናገሩ። ቤተልሔም ደመቀ።
19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ህዳር 29 ቀን 2017 ዓ.ም በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ይከበራል። ይህን ተከትሎ ከመላው አገሪቱ የተውጣጡ የመገናኛ ብዙኃን ባለሙያዎች የበዓሉን ዝግጅት ስራዎች ለመመልከት አርባ ምንጭ ከተማ ገብተዋል። የብሔር ብሔረሰቦችና ሕዝቦች ቀን በዓልን ምክንያት በማድረግ በደቡብ ኢትዮጵያ ክልል እየተደረገ ባለው የመገናኛ ብዙኃን ጉብኝት የጋርዱላ ዞን አጠቃላይ የልማት ስራዎች ተጎብኝተዋል። በደቡብ ኢትዮጵያ ክልል የጋርዱላ ዞን ዋና አስተዳዳሪ ብርሃኑ ኩናሎ በዚህ ወቅት እንዳሉት የብሔር ብሔረሰቦችና ሕዝቦች ቀን ወንድማማችነትና እህትማማችነት የሚጎለብትበት ነው። መተሳሰብና አብሮነት የሚጎላበት እንዲሁም ብሔር ብሔረሰቦችን እሴቶቻቸውንና ባህሎቻቸውን የሚያሳድጉበት መሆኑን ጠቁመዋል።
ይህ በዓል ለብሔር ብሔረሰቦች አጠቃላይ በደቡብ ኢትዮጵያ ክልል ውስጥ እንዲሁም ደግሞ በሀገር ደረጃ ያሉ ብሔር ብሔረሰቦች የመተሳሰብ፣ የመተሳሰር፣ የአብሮነት፣ በወንድማማችነት፣ በእህትማማችነት በጋራ አብሮ ለማድረግ እሴቶቻቸውን በጋራ እያሳደጉ ይህንን እሴት ደግሞ አብሮ ለመኖር ለመረዳዳት እንደሚጠቀሙትና ይሄ የብሔር ብሔረሰቦች ቀን ሲከበር የራሱ የሆነ ትውፊቶች አሉት። እነኚህ ትውፊቶችን በጋራ እያጣጣሙ እየተጠቀሙ በጋራ የሚያድጉበት በጋራ የሚኖሩበት ሁኔታን ከፍ ያደርጋል ብለን እንወስዳለን።
በዞኑ አራት ብሔረሰቦች እንደሚኖሩ የገለጹት ዋና አስተዳዳሪው እነኚህም ዲራሼ፣ ኩሱሜ፣ ማሾሌና እና ሞስዬ መሆናቸውን ጠቁመዋል። የጋርዱላ ዞን ነዋሪ ያቀረበው የመዋቅር ጥያቄ አፋጣኝ ምላሽ ማግኘቱን ተከትሎ በከፍተኛ ደስታ ላይ እንደሚገኝ ተናግረዋል። ብሔር ብሔረሰቦቹ ጥንትም አብረው የኖሩ አሁንም ነገም አብረው የሚኖሩ የተጋመዱ ሕዝቦች መሆናቸውን ዋና አስተዳዳሪው አንስተዋል። ዞኑ ከተዋቀረ በኋላ የተለያዩ የልማት ስራዎች በስፋት እየተከናወኑ እንደሚገኙም አመላክተዋል።
ጋርዱላ ዞን ውስጥ የድራሼ ብሔረሰብ አለ፣ የኩሱሜ ብሔረሰብ አለ፣ የማሾሌ ብሔረሰብ አለ፣ የሞሴ ብሔረሰብ አለ። እነኚህ አራቱ ብሔረሰቦች እንደምታዩት በጋራ ማንነታቸውን በአደባባይ ወጥቶ ያሳያሉ። እነኚህ ብሔረሰቦች ደግሞ ጥንት አብሮ የኖሩ ናቸው። አሁንም አብሮ የሚኖሩ ነገም አብሮ የሚኖሩ ማህበረሰብ ናቸው። ይሄ ማህበረሰብ እጅግ በጣም የተጋመደ የተሳሰረ በኢኮኖሚ በማህበራዊ እጅግ በጣም የተሳሰረ ማህበረሰብ ነው። አንድ ማህበረሰብ ነው ማለት ትችላለህ። አብሮነታቸው በጣም እየጎላ ነው። የእኛ አራቱ ብሔረሰቦች አንድ ላይ የሚያኖረን የሚሰበስበን አንድ የጋራ ቤት መኖር አለበት፣ እሱም ጋርዱላ መሆን አለበት ብሎ የጋርዱላ በዞን የመደራጀት ጥያቄን ከጠየቁ በኋላ ደቡብ ኢትዮጵያ ክልል ይህንን ተቀብሎ የደቡብ ኢትዮጵያ ክልል ሲደራጅ በዕለቱ ለሞሽን ቀርቦ በማግስቱ በጋርዱላ የመደራጀት ምላሽ ተሰጥቶን ከዛ ጊዜ ጀምሮ ወደ ስራ ገብተናል። እስካሁን ባለው ደረጃ ይህንን መዋቅር የጠየቀው ህዝብ እጅግ በጣም ተደስቶ መዋቅሩን ወደ ተሻለ ደረጃ ለማድረስ ለማሳደግ እየሰራ እንደሆነ ከዚህ ምላሽ የተነሳ እጅግ በጣም እየተደሰተበትና ማህበረሰቡ ሰብሰብ ብሎ አንድ የጋራ የሆነውን ጋርዱላ ዞን ስር እየተዳደረ እንደሆነ እና ይህንን መዋቅር ለማሳደግ በጋራ እጅ ለእጅ ተያይዞ እየሰራ እንደሆነ በአጠቃላይ እጅግ በጣም ማህበረሰቡ ተደስቶ ልማቱን እያጣጣመ ዞኑ ያመጣውን ትሩፋቶችና ለዞኑ ደግሞ የሚመጥኑ ስራዎችን ወደ መስራት ደረጃ የገባንበት ሁኔታ ነው ያለው።
የጋርዱላ ዞን የመንግስት ዋና ተጠሪ ዘሪሁን ግንባሬ ዞኑ ከተረጂነት ለመላቀቅ በሚደረገው ጥረት ውስጥ አሻራውን እያሳረፈ እንደሚገኝ ተናግረዋል። እንደ ኢዜአ ዘገባ ዞኑ ታታሪ ህብረተሰብ ያለበት መሆኑን ገልጸው ነዋሪው በተቀረጹ ኢኒሼቲቮች አማካኝነት ምርቱን በስፋት እያሳደገ እንደሚገኝ ጠቁመዋል።
እንደ ጋርዱላ ዞን አካባቢ አራት ብሔር ብሔረሰቦች ነው አሉ። እነዚህ ብሔር ብሔረሰቦች በታታሪነትና በትርፍ አምራችነት ነው የሚታወቀው። የተረጂነትን ለመላቀቅ የተቀየሱ ኢኒሼቲቮች ላይ ይሄ በማር ምርት፣ በወተት ምርት፣ በዶሮ ምርትና በአሳ ምርት ላይ እነዚህ ቀድሞም ልምዱ አላቸው የኛ ማህበረሰብ።